ሊገድላቸው አልቻለም። ይሄ ነው። አሁን ወደ መሲሁ ልመለስ። አምላክ አላህ ስብሐነ ወተዓላ መሲሁን ልክ እንዲሁ ሊገድሉትና ሊሰቅሉት ባሉ ጊዜ አይሁዶች አላህ ቀድሞ ነገረው። إذ قال الله يا عيسى ነው፣ አንተ መሲሁ ሆይ ዒሳ፣ إني متوفيك እኔ አንተን ልወስድህ ነው፣ ورافعك إلي ወደ እኔም ላነሳህ ነው፣ ወደ ሰማይ፣ ወደ ሁለተኛው ሰማይ ማለት ነው። ومطهرك من الذين كفروا ከእነዚያ ከካዱትም ከአይሁዶች ግድያ ላነጻህ ነው፣ ላድንህ ነው ብሎ ቃል ገባለት። بل رفعه الله إليه ይላል ሌላ ቦታ ላይ፣ በእርግጥም እኔ
أمي ثم أمي لحد آخر يوم في عمري، حضني من أول حياتي وهم همي، اللي كتر خيرها داب خيرها في دمي وعايش فيه أمي.
السلام عليكم ورحمة الله وبركاته። ውድ ፋጥማ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሰላም ሰላም ብያለሁ ሁላችሁንም። ዛሬ ብቅ ብያለሁኝ። ለፋጥማ ቤተሰብ አዲስ የሆናችሁ ቤቱን like፣ subscribe በማድረግ ቤተሰብ የሆኑ share ማድረጋችሁን እንዳትረሱ እና ዛሬ በኡስታዝ ኡሱ ይዤላችሁ መጥቻለሁ። ኢሳ፣ ስለ ኢሳ ታሪክ የሚያወራ ማለት ነው። Commenter ኦችዬ ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ ኮምቱ ማለት ነው። እና ቻው፣ ወደ ቪዲዮ እንሄድ ማለት ነው። ሰላም።
ቶሎ ሊገድላቸው አልቻለም። ይሄ ነው። አሁን ወደ መሲሁ ልመለስ። አምላክ አላህ ስብሐነ ወተዓላ መሲሁን ልክ እንዲሁ ሊገድሉትና ሊሰቅሉት ባሉ ጊዜ አይሁዶች አላህ ቀድሞ ነገረው። إذ قال الله يا عيسى ነው፣ አንተ መሲሁ ሆይ ዒሳ፣ إني متوفيك እኔ አንተን ልወስድህ ነው፣ ورافعك إلي ወደ እኔም ላነሳህ ነው፣ ወደ ሰማይ፣ ወደ ሁለተኛው ሰማይ ማለት ነው። ومطهرك من الذين كفروا ከእነዚያ ከካዱትም ከአይሁዶች ግድያ ላነጻህ ነው፣ ላድንህ ነው ብሎ ቃል ገባለት። بل رفعه الله إليه ይላል ሌላ ቦታ ላይ፣ በእርግጥም እኔ ወደ ሰማይ አነሳሁት ይላል። በክብር ተነስቶ ተቀምጧል። ይህንም ያዩ የአይን እማኝ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰባቱ ሰማይ እያረጉ ባሉ ጊዜ ቅድም እንዳሳየኋቸው ሰሒህ ሙስሊም 162 ላይ ምንጩ اطلعت في السماء الثانية فرأيت عيسى ابن مريم አሉ። ወደ ሁለተኛው ሰማይ ላይ ስወጣም የማርያምን ልጅ ዒሳን ቀጥታ አየሁት አሉ። በአካል ተገናኝተዋል። በአካል ሰላምታ ተለዋውጠዋል። فقال لي مرحبا بالنبي الصالح والأخ الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ብሎ ቃል በቃል ይሄንን ሰላምታ አድርጎላቸዋል መሲሁ። ነቢያችን ሰለላሁ ዐለይሂ ወሰለምም ሰላምታውን መልሰውለታል። ودعا لي بالخير አሉ፣ በመልካም ነገርም እንዲገጥም ዱዓ አደረገልኝ። ይሄ ነገር ተከስቷል።
እንደ ሞተ የምናገር ቦታ መጽሐፍ ቅዱስ ላይ ያለ ወንድሜ።
ስለ ቁርአን ነው እየጠየቅሽኝ ያለው፣ እሱን ልጨርስ ወይንስ ወደ መጽሐፍ ቅዱስ ልግባና ልመልስልሽ?
No፣ ማለትም እንደ ሞተ ስለ ሞት ነው ቅድም እየጠየቅኩ የነበረው። ገብቶሃል አይደለ? መጀመሪያ ላይ።
እንደ ቁርአን ከሆነ የጠየቅሽኝ አልተገደለም፣ አልተሰቀለም። ወደ መጽሐፍ ቅዱስም እንምጣ። ይሄንን ልተው።
No፣ ችግር የለም። አንተ ማስረዳት አለብኝ አስረዳኝ። ግን ይህም ሆነ ያ መጽሐፍ ቅዱስ ላይ ለሞት እንደተዘጋጀ ይናገራል።
እንደ መጽሐፍ ቅዱስ ራሱ እንደሚነሳ ተነግሮለታል። ይሄን አሁን የተናገርኩትን ቃል በቃል መጽሐፍ ቅዱስ ላይ ላሳየሽ። ስለ አንተም መላእክቶቹን ያዙልሃል ያዝልሃል አምላክ፣ መላእክቶችም እንዳትሰናከል በእግርህ እንኳን ያኔ ያነሰዋል ተብሎ ተጽፎለታል። ልክ ቁርአን ላይ بل رفعه የተባለ፣ አዎ፣ መላእክቶች እንደሚያነሱት አምላክ ይሄን እንደሚያዝለት ምንም አደጋ ሳይደርስበት እንደሚያነሱት መላእክቶች ተናግሯል መጽሐፍ ቅዱስ ላይ። ላሳየሽ ሁለት ቦታ ላይ።
Okay፣ እኔ አንድ ቦታ ልስጥና ራስህ አንብብ።
ይሄን ላሳይሽ እንደሚያነሱት መላእክቶች።
No፣ እኔ የምሰጥህን ቦታ አንብብልኝ። ለእኔም ለአንተም ግልጽ ሆነ። ስለ ሞት አይደለ? ከይቅርታ ጋር ግን መጋፋት ብዙ
እንደማይሞት እያሳየሁሽ እኮ ነው። በመጽሐፍ ቅዱስ ላይ ሞተ የሚል ልታገኝ ትችላለሽ። ነገር ግን እንደማይሞት እርሱ የተናገረበትን ቦታ ላሳይሽ ነው።
እንደማይሞትማ እኮ ልንገርህ፣ በሶስተኛ ቀን ከሙታን እንደሚነሳ ያው ነው እኮ ፈጣሪ እሱ ማለት ነው። እኔ ፈጣሪ ነኝ ብሎ፣ ልንገርህ፣ በፈጣሪ ነኝ ብሎ በአፉ መናገር ሳይሆን በተግባሩ ነው ፈጣሪ እንደሆነ፣ ጌታ እንደሆነ፣ ኃያል እንደሆነ የሚታየው በስራው ነው፣ በተግባሩ ነው። አሁን በእኔ ሁሉም ቦታ ላይ እኔ ፈጣሪ እኮ ነኝ እያለ ብናገር ሰው እንዴት ሆኖ ሊኖር ይችላል? ገባህ አይደለ? የአምላክን መልክ ለብሶ ሳለ ነገር ግን የባህርነትን የባሪያ መልክ ለብሶ ስለኛ መጥቷል።
ይህንንም
ወገናችን አንድ ርዕስ ስለ አምላክነቱ ነው ማውራት የፈለግሽው? ስለ ሞት፣ ስለ መሞቱ ነው? ስለ መነሳት?
ስለሞቱ፣ እኔ ስለሞቱ።
አምላክነቱን አይደለም አይደል? አምላክነቱን አትዳፈር። አምላክ እንዳልሆነ ታውቂያለሽ።
Point ነጥቤ ስለሞቱ ነው። ስለሞቱ ደግሞ የምናገረውን ቦታ ላሳይ ለአንድ ብል
በሽ።
ተባረክልኝ። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 8ን መክፈት ትችላለህ። Okay፣ አመሰግናለሁ። እንዲህ ይላል፣ በምሳሌም እንደ ሰው ተገኝቶ ራሱን አዋርዶ ለሞትም ይወሰድ ለሞትም ይሄደው ለሞትም የሄደው የመስቀልን ሞት እንኳን የታዘዘ ሆና ይላል። የመስቀልን ሞት እንኳን የታዘዘ ከሆነ እንደ ሞተ ነው እዚህ ጋር እየተናገረ ያለው። እንዴት አንተ አልሞተም ትላለህ?
አልሞተም አላልንም እኮ እኛ። ሞተ የሚል አለ፣ እንዳልሞተም የሚገልጹ አሉ ነው እያልኩሽ ያለሁት። መጽሐፉ ግን ሊል ይችላል፣ ሞተ ሊል ይችላል። ሌላም ቦታ ላይ ልሰጥሽ እችላለሁ። ሞተ ሊል ይችላል። ውሸት ነው ግን እያልኩሽ ነው። ውሸት እንደሆነ በራሱ በመጽሐፍ ቅዱስ ልመልስልሽ እያልኩሽ ነው። ላሳየሽ እንደሚያነሱት መላእክቶች ጫፉ እንደማይነካ፣ እንዲሁም ራሱ ኢየሱስ ክርስቶስ ገደሉት የተባሉ አካሎች ፈሪሳውያኖች ገና ከመጀመሪያ ላይ ሲመጡ ጊዜ እነሆ ጥቂት ጊዜ ከእናንተ ጋር እቆያለሁ አላቸው። ትፈልጉኛላችሁ፣ አታገኙኝምም፣ ወዳለሁበትም ስፍራ ከቶ ልትመጡ አትችሉም አላቸው። አታገኙኝም ካለ ኢየሱስ ክርስቶስ ማን ነው አግኝቶ ሊገድለው የቻለው? አታገኙኝም ካለ አይ አግኝተው ተገደሉት ከተባለ ሐሰተኛ እያደረገ ነው ነው መጀመሪያ የተናገረው። ኢየሱስ ክርስቶስ አታገኙኝም እንዳለ ታውቂያለሽ አታውቂም? ለፈሪሳውያኖች።
Okay የምለውን ቦታ አሳየኝ።
ላሳይሽ።
ከመጽሐፍ ቅዱስ ነው ከቁርአን ነው የምታሳየኝ?
ኧረ ከመጽሐፍ ቅዱስ።
Okay።
ዮሐንስ 7:34 ላይ ያውና ዮሐንስ 7:34 አለ። ይዘሻል መጽሐፍ ቅዱስ?
የዮሐንስ ወንጌል ነው ወይም መልእክት?
ዮሐንስ ወንጌል ያው እዚህ ጋር ከ33 ጀምሮ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዛ ወደ ላከኝም እሄዳለሁ አላቸው። ትፈልጉኛላችሁ?
ተነስቶ በኋላ ነው።
አይደለም፣ አይደለም፣ ገና ሞተ ተገደለ ምናምን ከሚለው በፊት ነው። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ፣ አታገኙኝምም አላቸው። በቃ አታገኙኝም ካለ ማንም ሰው አግኝቶ ሊገድለው አይችልም። አይ አግኝተውታል ከተባለ አታገኙኝም ብሎ የተናገረው ሐሰተኛ ሆነ ማለት ነው።
ሉቃስ ወንጌል ላይ እንዲህ ይላል። ሉቃስ ወንጌል ላይ እንዲህ ይላል።
ገና ፈሪሳውያኖች ሊይዙት እየመጡ ነው ወገናችን። ፈሪሳውያንም ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያኖችም ሊይዙት ሌሎችን ላኩ ይላል። መቼ ነው የላኩት? ከመገደሉ በፊት ነው ከተገደለ በኋላ? ከመገደሉ በፊት ነው አይደለ? ፈሪሳውያኖች የተላኩት
ከመሞቱ በፊት ነው። ሊገሉት
ጎበዝ ልጅ። አዎ። ስለዚህ ምን አላቸው እነሱ ሲፈልጉት? ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አላቸው። ወደ ላከኝም እሄዳለሁ።
Aniguna saaka 10-kiiba soo kacay anna maanta ma shaqeynaysa.
Admin ኦች ከ admin ነታቸው ላነሳ ነው ከይቅርታ ጋር። እሺ፣ እና ምን ይላል? አታገኙኝም ብሎ ዘግቷቸዋል። የት ይገኛል? ዮሐንስ ወንጌል ምዕራፍ 7 ቁጥር 34 ላይ እኔም ወዳለሁበት ከቶ ልትመጡ አትችሉም ብሎ ዘጋቸው። ያው እሺ፣ ይሄ ይመስላል።
እኔ ያለበት ማለት እኮ ለመንግስተ ሰማያት ሊሆን ይችላል፣ ለምድራዊ ነገር አይደለም።
አይደለም፣ ለመግደል ነው እንጂ እየተናገረ ቃሉ አውዱ እየተናገረ ያለው ስለ መግደል፣ ለመግደል እኔ ያለሁበት ቦታ ልትመጡ አትችሉም አላቸው። ስለ መግደል ነው እንጂ የሚያወራው ስለ መንግስተ ሰማያት አይደለም። እርሱን ለመግደል ስፍራ ሊደርሱበት አይችሉም።
ለይሁዳ ማለት ነው። ለይሁዳ ማለት ነው። እኔን አሳልፈው የሚሰጠኝ ይሄ ነው ብሎ ጌታ ራስን እየሰጠ እንዳቀምሰ እናያለን። አሳልፎም እንደሰጠ ተግታችሁ ጸልዩ ብሎ ለሐዋርያትም እየተናገረ እንደነበረ እናያለን መጽሐፍ ቅዱስ ላይ ማለት ነው። ስለዚህ እንዴት ታዲያ ይሁዳ አሳልፎ አልሰጠም ኢየሱስ ክርስቶስን?
እሱ ራሱ ይጋጫል። የሚገርምሽ ማርቆስ ወንጌል ልነግርሽ ነው።
ሉቃስ ወንጌል፣ ማቴዎስ ወንጌል አንድ ሀሳብ አላቸው። ማቴዎስ ወንጌል ማነው? ዮሐንስ ወንጌል ደግሞ ከዚያ የተለየ ሀሳብ አለው። ከዮሐንስ ውጭ ያሉት ምን ይላሉ መሰለሽ? ኢየሱስ ክርስቶስን ለማስያዝ ይሁዳ እኔ ቀድሜ ሂጄ እቅፍ አድርጌ የምስመው ነው ብሎ ምልክት ሰጣቸው ይላል። ከዚያም ፈሪሳውያኖች ተከተሉት ይሁዳን ኢየሱስ ክርስቶስ ጋር ሄደና እቅፍ አድርጎ ሳመው፣ እጃቸውንም ጫኑበትና ይዘውት ሄዱ ይላል አይደለ? ዮሐንስ ግን እንደዛ አይልም ጭራሽ። ይሄ ይሁዳ መጥቶ ሳመው ምናምን የሚል ጭራሽ ይህን ሀሳብ አያነሳም። ሌላ ሀሳብ የሚጋጭ ሀሳብ ያነሳል። ከዚህ የተለየ ምን አደረገ ይለናል ዮሐንስ። ፈሪሳውያኖች መጡ ወደ ኢየሱስ ጋር ይላል። ከዚያም በኋላ ኢየሱስን አገኙት አለ። ከዚያስ ይሁዳ ሳመው ምናምን የለም እዚህ ጋር። ማንን ትፈልጋላችሁ አላቸው ኢየሱስ ራሱ ይላል። ከዚያ ፈሪሳውያኖችም ኢየሱስን ፈልገን ነው አሉት ይላል። እኔ እኮ ነኝ አላቸው ኢየሱስ ይላል። ከዛ ወደኋላ ወደቁ አለ። ከዛ እንደገና ወደኋላ ወድቀው ልክ ሲነሱ ኢየሱስን ያዙት ይዘውት ሄዱ ይላል። የት አለ ይሁዳ ሳመው ምናምን የለም። አያችሁ፣ በአንድ ጉዳይ ላይ የሚጋጭ ሀሳብ ከተነሳ ያ ጉዳይ ሀሰት መሆኑን መረዳት ትችላላችሁ። ፍርድ ቤት ቁማችሁ በአንድ
ሀሰት አይደለም፣ መጽሐፍ ቅዱስ ሀሰት አይደለም።
ልነግርሽ ነው። ፍርድ ቤት ቁሞ አንድ ሰው በሆነ በአንድ ጉዳይ ላይ የተለያየ ሀሳብ ሲያነሳ መጀመሪያ እንደ ሀሳብ ይዘህና ቀጥል ይሄ ሀሰት ነው ብሎ ነው የሚመልሰው። ከዛሊክ ልክ እንዲሁ መጽሐፍ ቅዱሳቸው ላይ አሁን ያልኩትን ቃል በቃል ላሳይሽ እችላለሁ። ዮሐንስ ወንጌል ላይ ይሁዳ መጥቶ ሳመው ምልክት ሰጣቸው እንደዚህ የለም። ነይ ላሳይሽ። ማየት ትፈልጊያለሽ?
ምን የምለውን ቦታ?
ይሁዳ ይሄንን ሶስቶቹ ወንጌላቶች የተናገሩት አለ። እዚህ ጋር ደግሞ ይሁዳ መጥቶ ሳመው ምናምን ምልክት ሰጣቸው ምናምን የሚባል ነገር የለም። መቻል አይደለ? ያ ነው። ነይ ላሳይሽ።
Okay፣ ብትችል okay፣ አሳየኝ። ይቅርታ።
አብሽሪ። ዮሐንስ ወንጌል ምዕራፍ 18 ላይ እና
Okay።
እሺ።
ዮሐንስ ወንጌል ምዕራፍ 18።
ያው ነው። ምን ይላል? ኢየሱስም ይህም ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ። ኢየሱስም ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። ስለዚህ ይሁዳ ጭፍሮችንና ካህናት አለቆችን፣ ፈሪሳውያኖችን፣ ሌሎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ አለ። ከዚያስ ኢየሱስም የሚመጣበትን ቀን የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው ይላል። አየሽ፣ ራሱ ኢየሱስ አናገራቸው ነው የሚለን። አሁን እዚህ ጋር ማንን ትፈልጋላችሁ አላቸው ነው የሚለው። ከዚያም የናዝሬት ኢየሱስን ብለው መለሱለት አለ። ፈሪሳውያኖችም የናዝሬት ኢየሱስን ነው የምንፈልገው አሉ። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር አለ። መጥቶ ሳመው ይሁዳ ምናምን ብሎ ሂሳብ የለው እዚህ ጋር ራሱ ኢየሱስ ነው ያናገራቸው ነው የሚለን። ሌሎች ወንጌላቶች ይህን ቃል በፍጹም አያነሱም። እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ ፈግፍገው በምድር ወደቁ። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው እንደገና። እነርሱም የናዝሬት ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳቸው። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። ይህንም ያኔ እነዚህ ከሰጠኝ አንዱስ እንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው አለ። አየሽ፣ ሌሎቹ ወንጌላቶች ጋር ስንመጣ
ወደታችን ማንበብ አንብብ አንብብ። ለምን እዛ ለአንዱ ቃል አንዱ ቦታ ላይ ፍቺ ስላለ አንዱ አልጨረስኩም። ፍቺ እፈልገዋለሁ። No፣ አንብብ፣ እየሰማሁ ነው።
የሚያገናኘው ነገር የለምና ነው። እሺ አላንብብልሽ። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱን ባሪያ መጥቶ ቀኝ ጆሮን ቆረጠ። የባሪያውም ስም ማልኮስ ነበረ ይላል። ልቀጥል?
አዎ፣ ደስ ይለኛል።
እሺ፣ ኢየሱስም ጴጥሮስን ሰይፍን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣምን አለው። እሺ ልቀጥል?
አዎ።
እንግዲህ የሻለቃውና የጭፍሮቹ አይሁዶች ኢየሱስን ይዘው አሰሩት። አስቀድመው ወደ ሐና ወሰዱት። በዚያች ቀን ሊቀ ካህናት ስለነበሩ ለቀያፋ አማቱ ነበርና፣ ቀያፋም አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ከአይሁድ የመከራቸውም ነበረ። ልቀጥል?
አዎ፣ እስከ መጨረሻ አንብበ። ለምን ፍቺው እዛ ጋር ስላለ ማለት ነው።
ምንም ፍቺ የለውም። እዚህ ያመጣሁብሽ ርዕስ ጉዳይ ሌላ ነው ወገናችን። ይሁዳ መጥቶ አልሳማውም ብዬ እያመጣሁሽ ነው። ገብቶሻል? ይሁዳ ስሞታል እዚህ ጋር ኢየሱስን መጥቶ ምልክት ለመስጠት ወይንስ አልሳማውም?
ስሟል።
ማስረጃ ያውና ሳመው የሚል የለም። አሳይኝ።
ስሟል። ይሁዳ እኔ የምስመው እሱ ነው ክርስቶስ ብሏል።
ጥሩ። ይሄ
እዚህ ወንጌል ሉቃስ ወንጌል ላይ ያለ ሉቃስ ወንጌል ላይ አለ።
ሶስቶቹ ወንጌላት ላይ ነው። ሉቃስ መጀመሪያ ብዬሻለሁኝ። ሉቃስ ወንጌል፣ ማርቆስ እና ማቴዎስ ላይ እኔ ቀድሜ የምስመው እርሱ ኢየሱስ ነው ያዙት ብሏቸዋል አይደለ? ዮሐንስ የለም።
በቃ ይሄንን ካመንክ በቂ ነው።
ኦሆ እዚህ ጋር የለም እያልኩሽ ነው። እሱ እኮ ይሄን
እሱ ጋር እኮ እንደሌለ እኔም አምኛለሁ። እኔ አልካድኩም። አሁን እዚህ ጋር የምታነበው ቦታ ላይ የለም።
በጣም ጥሩ ልጅ። ስለዚህ የትኛው ነው ትክክለኛ? ኢየሱስ ክርስቶስ መጥቶ ስሞታል ወይንስ አልሳመውም? ይሁዳ መጥቶ ኢየሱስ ክርስቶስን እኔ ቀድሜ የምስምላቸው ነው ብሎ መጥቶ ስሞታል ወይንስ አልሳመውም?
ስሞታል።
ዮሐንስ ደግሞ እንደዛ የሚል ነገር አላስቀምጥም። የትኛው ትክክለኛ? ዮሐንስ ደግሞ ምንድን ነው የሚለው?
ወንጌል ላይ ያሉ ሁሉ
ራሱ ኢየሱስ ክርስቶስ እኔ ማንን ነው የምትፈልጉት ብሎ ራሱ ኢየሱስ አናገራቸው ነው የሚለው። ሌሎቹ ደግሞ ኢየሱስ አናገራቸው የሚል የለም። ቀጥታ ይሁዳ መጥቶ ሳመው፣ አንጠልጥለው ወሰዱት፣ ይዘውት ሄዱ ነው የሚለው። ይሄኛው ደግሞ አይ ኢየሱስ ነው ያናገራቸው እንደዛ ብሎ ነገር የለም ይላል። የትኛው ትክክለኛ? በዚህ ጋር ብቻ አይደለም ግጭቱ። በነገራችን ላይ በጣም ብዙ ግጭቶች አሉ። ይሄ የመጀመሪያ ነው፣ ቅምሻ ነው። በጣም ብዙ አለ።
ችግር የለም።
የትኛው ትክክል?
እውነታውን ለማወቅ የማይፈታፈተው ነገር የለም እና እንፈታፍተዋለን። ችግር የለም።
የትኛው ትክክለኛው? ኢየሱስ ክርስቶስ ራሱ ነው ያናገራቸው ፈሪሳውያኖችን ወይንስ ፈሪሳውያኖች መጥተው ያዝ አድርገው ይሁዳ ሲስምላቸው ይዘውት ሄዱ? የትኛው ትክክለኛ?
Okay፣ እና ዮሐንስ ወንጌል ላይ ራሱ ምዕራፍ 19 comment ላይ ጽፎልኛል። ምዕራፍ 19 no እናም የምርን ምዕራፍ 19 ቁጥር 17 ላይ።
የምናነበው ማስረጃ ስንፈልግ ጊዜ እኮ ነው ወገናችን። ይሄን ያመጣሽብኝን ቦታ እንጨርሰው እንጂ ይሁዳ መጥቶ ስሞታል አልሰማም ኢየሱስን ለመጠቆም ብሎ?
ሲሞታል። ታዲያ ምን ለማድረግ ነው የሳመው?
በጣም ጥሩ። ዮሐንስ ስሞታል የሚል አስቀምጧል አላስቀምጥም?
እኔ እውነት ለማውራት ማለት ነው ያልተረዳሁበትን አላወራም። በአፌ እኔ ሽምገላ መናገር አልፈልግም። ሉቃስ ላይ እንደተናገረ አውቃለሁ።
አይ እየነገርኩሽ እኮ ነው። ሉቃስ፣ ማርቆስ፣ ማቴዎስ እኔ ልጨምርልሽ ሶስቱ እንደ ሳማው ይናገራል እያልኩሽ ነው። ከመጀመሪያ ጉዳዩን ስናነሳ ዮሐንስ ላይ ግን ይሁዳ መጥቶ በመሳም ጥቆማ ሰጠው የሚል ነገር የለም በፍጹም። የትኛው ነው ትክክለኛው? ይሁዳ እነ ሶስቶቹን ወንጌላት እንቀበል ወይንስ ዮሐንስን? የትኛው ነው? የሚጋጭ ከሆነ የትኛውም ሐሰት እንደሆነ እንረዳለን። በአንድ ጉዳይ ላይ የተዘበራረቀ ሀሳብ የሚያወሳ ከሆነ አንድ ሰው ውሸታም ነው ቀጥል ነው የሚለው። ፍርድ ቤት ቁመህ በአንድ ጉዳይ ላይ ተናገር ብሎ ነው ዳኛው። ስትፈልግ ሌላ ወሬ፣ ስትፈልግ ሌላ ወሬ ስታወራው ቀጥል አንተ ለምስክርነት ራሱ ብቁ አይደለም ነው የሚልህ። ስለዚህ እነዚህ ነገራቶች ኢየሱስ ክርስቶስ ለመገደሉ፣ ለመያዙ፣ ለመሰቀሉ ምስክር ሊሆኑ የማይችሉ ወንጌላቶች ናቸው፣ ውሸቶች ናቸው የምንለው ለዚህ ነው። የተጋጨ ሀሳብ ነው እንዳለ። ይሄ ገና ከመያዙ ጀምሮ ነው አይደለ?
የተጋጨ ዮሐንስ ወንጌል ላይ ምዕራፍ 19 ላይ ሂድ።
እስከ መነሳቱ ድረስ ያሉት
ምዕራፍ 19ን ምዕራፍ ዮሐንስ ወንጌል ላይ ራሱ ዮሐንስ ላይ ምዕራፍ 19ን ቁጥር 17ን እስከ 18 ድረስ አንብብልኝ።
ለምን ነው የምንሄደው? ምን ለመሆን?
ኢየሱስ ክርስቶስ እንደሞተ ስለ ሞቱ ነው እያወራን ያለነው።
ሞተ የሚል ቃል እኮ አለ እያልኩሽ እኮ ነው። እኔ ሞተ የሚል ቃል ችግር የለውም፣ በሱ ላይ እኮ ጥያቄ የለም፣ ጽፈዋል ሰዎቹ። ነገር ግን በፍጹም እንዳልተከሰተ ማስረጃ እየሰጠሁሽ ነው። ገና መያዙን ራሱ እርግጠኛ ያልሆነ ወንጌል ነው እያልኩሽ ነው። በምን መልኩ ተያዘ የሚለውን ራሱ የተጋጨ ሀሳብ እያወራ ነው። ሌላ ነገር ልንገርሽ፣ ኢየሱስ ክርስቶስ ለመያዙ ራሱ ትክክለኛ የሆነ ማስረጃ ማምጣት አይችሉም ወንጌላት ባለቤቶች። ምክንያቱም እንዴት እንደሆነ ልንገርሽ። ኢየሱስ ክርስቶስ ምን አለ? ስለ እኔም ትሰናከለ ምን አለ ኢየሱስ ክርስቶስ? ስለ እኔም ትሰናከላላችሁ አላቸው፣ ሐዋርያቶችን ሰብስቦ ማለት ነው። በዛሬዋ ሌሊት ስለ እኔ ትሰናከላላችሁ።
ስለሚያዘው ነው፣ ስለሚያዘው ሊገደል ስለሚያዘው ነው ትሰናከላላችሁ ያለው።
ልመጣ ምን አላቸው? ሁላችሁም ወደ የቤታ እያንዳንዳቸውም ጥላችሁን ትሸሻላችሁ፣ ብቻዬን እቀራለሁኝ አላቸው። እና ያ ነው።
ምን ሊሆን ነው ብቻውን የሚቀረው? እሺ።
አንድ ተረጋጊ፣ አልጨርስ ታሪኩን እናወራ። ኢየሱስ ክርስቶስ ሲያዝ ያለ ያየ አንድ ሐዋርያ አለ? ሲያዝ ያየ?
ሲያዝ አዎ ነበሩ አጠገቡ።
ሁሉም ሸሽተዋል ይላል። ላሳይሽ። ሁሉም
የሸሹት ጴጥሮስ እንደሸሸ ያስታውቃል።
ሁሉም ብሎ አስቀምጦታል ወንጌሉ። አንድ እንኳ ያስቀሩት ሁሉም ሸሹ፣ ጥለውት ሸሹ ይላል። እንዳለ አምልጥ ብለዋል። እሱን ሊያዝ ሲል ባለ ጊዜ ሸሹ። እሺ ሲነሳስ ጊዜ ነበሩ? አንድ ሐዋርያ ያለ ኢየሱስ ክርስቶስ ሲነሳ፣ እንግዲህ ክርስቲያኖች ኢየሱስ ክርስቶስ ከሙታን ተነስቷል ይላሉ። ሲነሳ ያየ አንድ ሐዋርያ አለ የለም?
ግን ተነስቷል ብለው በድፍረት ጽፈውላቸዋል። ሲነሳ ያየ አንድ ሐዋርያ አለ? ማቴዎስ አይቷል፣ ማርቆስ አይቷል፣ ሉቃስ አይቷል፣ ዮሐንስ አይቷል። ጳውሎስ ነው ብዙ ቦታ እንዳውም ተነስቷል እያለ የጻፈው። ጳውሎስ አይቷል? አንድ ያየ የለም። የሚገርማቸው አንድ ሐዋርያ ከወንጌል ጸሐፊዎች መካከል ተነስቷል ብሎ ከጻፉት መካከል አንድም እንኳ ኢየሱስ ክርስቶስ ሲነሳ ያየ የለም። ተነግሯቸው ነው። የሚገርማቸው በስማ በለው ነው የጻፉት። ማነው እንዳውም የነገራቸው? መግደላዊት ማርያም። መግደላዊት ማርያም ራሷ እንዳ ሲነሳ አይታ ነው ወይ? አላየችም። ታዲያስ ሲሄድ መቃብሩ ባዶ ሆኖ አገኘሁት ነው ያለቻቸው። አላመኗትም ይላል እንደው መጽሐፍ። ሐዋርያቶችን ሄዳ ስትነግራቸው አላመኗትም፣ ቅዠት መስሎ ሁሉ ታያቸው ይላል። እንዲህ ቅዠት ነው አሉ። ጭራሽ ሙቶ መነሳቱን አስተምሯቸው ቢሆን ኖሮ በትክክል okay የነገረን ትንቢት ተፈጸመ ማለት ነው ብለው ትንቢት ሲፈጸም በደስታ ሊናገሩ ይገባ ነበር። ቅዠት መስሎ ታያቸው፣ ሊያረጋግጡ ሁሉ መጡ ይላል። ስላላመኑ ይሄን ነገር ማለት ነው። ቢያስተምራቸው ኖሮ በቃ ይሄ ትንቢቱማ ተፈጸመ ማለት ነው፣ እንደሚነሳ ነግሮን ነበር ብለው በእርግጠኝነት ይደሰታሉ። ትንቢት ሲፈጸም ይደሰታል። የዚያ የትክክል የነቢያት ተከታይ የትንቢቱ ተከታይ ሰዎች ከሆኑ ማለት ነው። ከዛ ልክ ሲመጡ አሁን ባዶ መቃብር አገኙ። ከዚያስ በቃ ተነስቶ ነው ማለት ነው ብለው ተነስቷል ብለው ጻፉ። ሲነሳ አይተዋል ወይ? የጻፉት አላየሁም። ማን ነግሯቸው? መግደላዊት ማርያም አይታለች ወይ? እሷ ሲነሳ አላየች። ምን አይታ ነው? ባዶ መቃብር አየሁኝ ብላ ስላየችው ነገር ስትዘግብ እንዳለ የወንጌል ባለቤቶች ይጋጫሉ። መግደላዊት ማርያም የመጣችው ይላል አንደኛው ሌሊት ላይ ነው፣ ፀሐይ ሳትወጣ በፊት ይላል አንደኛው ወንጌል ሌሊት። ሌላኛው ደግሞ ምን ይላል? አይ ፀሐይ ከወጣች በኋላ ነው የመጣችው ይላል። የትኛው ትክክለኛ? ሌላኛው ምን ይላል? መግደላዊት ማርያም ብቻዋን ነው የመጣችው ይለናል ዮሐንስ። ወደ የት? ወደ ኢየሱስ ክርስቶስ መቃብር ብቻዋን መጣች፣ መግደላዊት ማርያም መጣች ይላል። ማቴዎስ ስንት ይላል? ከመግደላዊት ማርያም ጋር ሌላ ማርያም አለች ሁለተኛ ይላል። ሉቃስ ምን ይላል? አይ ሶስት ናቸው ይላል። ያንኛው ደግሞ ማርቆስ ምን ይላል? አይ ብዙ ናቸው ይላል። የትኛው ትክክለኛው? መግደላዊት ማርያም ናቸው የመጣቸው ወይንስ ስንት ናቸው? ሌላው ደግሞ ምን ይላል? ስትመጣ ጊዜ መቃብሩ ተከፍቶ ነው ያገኘችው ይላል። አንደኛው ደግሞ ምን ይላል? አይ ዝግ ነበር መቃብሩ፣ መልአክ ነው ያነሳላት ይላል። ሌላኛው ምን ይላል? አይ መልአኮች አይደለም ሁለት ጎልማሶችን ነው ያገኘችው ይላል። የትኛው ትክክለኛ? እንዳለ የሚጋጭ ሀሳብ ሁሉም ነጥብ ማለት ነው። በዚህ ጉዳይ ላይ ወላሂ
መጽሐፍ ቅዱስ ግን አይጋጭም፣ አይጋጭም። አንዱ ለአንዱ ፍቺ ይሰጣል እንጂ አይጋጭም። አንደኛ ነገር ልንገሪ ማለት ነው። ልንገሪ፣ ሮሜ መጽሐፍ ላይ ምን ይላል መሰለክ? በልብ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፌ ብትመሰክር ትድናለህ ብሏል። ስለዚህ ዛሬም ኢየሱስ ክርስቶስ ጌታ ነው፣ ሞቷል፣ ተሰቅሏል፣ ደግሞ ስለኛ ኃጢአት ቤዛ ሆኗል። እሺ አንድ ጥያቄ ልጠይቅ። የሚጠይቀውም እሺ ኢየሱስ ክርስቶስ ምን ሊያደርግ ነው ወደ ምድር የመጣው? እሺ ምን ሊያደርግ መጣ? ማያድን ከሆነ፣ ማይሰቀል ከሆነ፣ ማይሞት ከሆነ ስለኛ ኃጢአት ለምን መጣ?
ስለ አንድ አምላክ ሊሰብክ ነው የመጣው እንደ ቀደምት ነቢያት። ዮሐንስ ወንጌል ምዕራፍ 17 ቁጥር 3።
እነ ሙሴ አሉ። ለምን ያስፈልጋል? ምድር ላይ ለፈጣሪ ሰው አጥቶ ነው ፈጣሪ ከሰማይ የላከው?
ሰማይ የላከው ነገር የለም ወገናችን። ቃል በቃል አማካኝነት አስገኘው አምላክ አላህ ስብሐነ ወተዓላ እርሱን በቃል ነው የፈጠረው። ገብቶሻል አይደለ? እንደ አጠቃላይ እርሱ ለምንድን ነው የመጣው ከተባለ የመጣበትን ዓላማ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ የሚገርማቸው ለምን ዓላማ እንደመጣ ሲናገር ምን አለ? 4 ላይ እንመልከትና ወደ 3 እንሄዳለን። 4 ላይ ምን አለ? እኔ ላደርገው የሰጠኸኝን ስራ በምድር ፈጽሜ አከበርኩህ አለ። አያችሁ አይደለ? በምድር
ሞቶ ነው ያከበረው። ሞቶ ነው ያከበረው። እግዚአብሔር አምላክን ያከበረው በሞቱ ነው። የታዘዘውን ትእዛዝ።
ተረጋጊ ወገናችን። ስለ ሞቱ አሁን አትድገሚ፣ ያሳፍራል። እስካሁን ስናወራ ቆይተን ስህተት እንደሆነ።
ኧረ እንዲህ ሞቷል። ኢየሱስ ክርስቶስ ስለእኔና ስለ አንተ ኃጢአት ሞቷል፣ ተሰቅሏል፣ ከዛ ተነስቷል። ይሄንን እመን፣ አምኛለሁ።
ቁጥር 4 ምን ይላል? ምን ይላል ቁጥር 4?
አንብበው፣ እየሰማው ነው።
እኔ ላደርገው የሰጠኸኝን ስራ በምድር ፈጽሜ ያከበርኩ ይላል። ያ ስራ ምንድን ነው? ቁጥር 3ን አንብቢ። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይህን ስራ ሊያደርጉ
ማንን እንዲያውቁ? ኢየሱስ ክርስቶስን እንዲያውቁ። Okay።
የአምላክ ማን ነው? አንድና ብቸኛ አምላክ የተባለው ማን ነው?
ምን?
አንድና ብቸኛ እውነተኛ አምላክ የተባለው ማን ነው?
እግዚአብሔር ነው።
አብ አይደለ?
Okay። አዎ።
ጎበዝ ልጅ። ኢየሱስ ምንድን ነው? መልእክተኛ ነው አይደለ?
ኢየሱስ ክርስቶስ መልእክተኛ አይደለም። የታዘዘውን ትእዛዙን ሊፈጽም ወደ ምድር የመጣ ነው።
የላከውንም ኢየሱስ ክርስቶስን ይላል። የላከውንም ማለት ነው
የላከው ማለት እኮ እንደተላከው እኮ አንተ ምን የምናውቃለን
እኮ። ስለዚህ መልእክተኛ ነው ማለት ነው ኢየሱስ ክርስቶስ እኮ ተልእኮ ነው ኢየሱስ ክርስቶስ ከአብ ዘንድ፣ ከአንድ አምላክ ዘንድ።
ኢየሱስ ክርስቶስ እኮ እንደተላከው ሁላችንም እናውቃለን። ግን እስከታች ድረስ አንብብ።
ስለዚህ የዚህ ቦታ ላይ አንድ አምላክ እውነተኛ አምላክ የተባለው አብ ነው። ኢየሱስ ደግሞ መልእክተኛ የተላከ ነው። ይሄን ስራ ላደርግ ነው የመጣሁት እያለ ነው ኢየሱስ። ያው እኔ ላደርገው የሰጠኸኝን ስራ በምድር ፈጽሜ አከበርኩህ አለ። በምድር
የዘላለም ሕይወት ነኝ የሚለው ለማን ነው ታዲያ? እሺ የዘላለም ሕይወት ነኝ የሚለው ማን ነው?
አላለም ወገና። የዘላለም ሕይወት የሚለው ይህን ትምህርት ነው። ምን አለ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይሄንን ማወቅ ነው የዘላለማዊ ሕይወት የሚያስገባው። የአምላክን አንድነት የመሲሁን መልእክተኛነት ማወቅ ይሄ ነው የዘላለማዊ ሕይወት። ላኢላሃ ኢለላህ አልመሲሁ ረሱሉላህ፣ ከአንድ አምላክ በስተቀር በእውነት የሚመለክ አምላክ የለም፣ መሲሁ ደግሞ የእርሱ መልእክተኛ ነው ብሎ ማወቅ ይሄ የዘላለማዊ ሕይወትን ያስገኛል። ይህን ላደርግ ነው በምድር የመጣሁት አለ። ይህን ትምህርት ሊያሳውቅና ሊያስተምር ዘንድ ነው የመጣው። የአምላክን አንድነት ስታምኝ ጊዜ፣ የመሲሁን መልእክተኛነት ስታምኝ ጊዜ የዘላለማዊ ሕይወትን ታገኛለች ማለት ነው። ገብቶሻል አይደለ?
ይህም ሆነ ያ ማለት ነው። ቅድም እኮ አሳየው አንተ ስለ ሞቱ አይናገርም ስትል ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 8 ላይ ለሞት እንደመጣ፣ ለሞት እንደተነዳ፣ ስለዚህ ራሱን ባዶ አድርጎ ከእግዚአብሔር ከአብ ጋር ያለውን እኩልነትን እንደ መቀማት ሳይቆጥር ነው ስለ እኔና ስለ አንተ የሞተው ወንድሜ።
ኧረ እባክሽ ኢየሱስ ክርስቶስ ለራሱ ራሱ መሞት አይፈልግም ነበር። አድነኝ እያለ አምላኩን ለምኖ አላለመነም። ምስኪን ነው ሊገደል ባለ
እኮ ምን ላይ ሆኖ ነው አድነኝ አለ? ፍቃዲ ከሆነ ከዚህ ይሄ ጽዋ ከኔ ይለፍ አለ። ምን ላይ ሆኖ ነው? ቀራንያ ላይ መስቀል ላይ ሆኖ ለምን እናውራ
አይደለም ሳይሆን በፊት በፊት ገና ሳይደርስ በፊት
መስቀል ላይ ሆኖ
ላሳይሽ፣ በቃ ላሳይሽ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 27 ላይ ገና መስቀል ላይ ሳይወጣ በፊት አድነኝ።
ከዮሐንስ ወንጌል ውጣና እስቲ ማቴዎስ ወንጌል ላይ ሂድ፣ ወይም ሉቃስንም ሂድ።
ለምንድን ነው ለምንድን ነው የምወጣው?
ሂዳ ያለውን እኮ አንዱ ለአንዱ ሀሳቡን ይሰጣል። ማለትም ይህ መናናቅ ሳይሆን
ዮሐንስ ወንጌል አታምኝበትም?
አመንኩት፣ ግን ሌላ ውስጥም ፍቺ ስላለው ሌላውንም አሁን ማለት ነው ባለፈው ማለት ነው ልንገርህ፣ ሙስሊሚታችን መሲ የምትባል ልጅቷ ምን አለች? ሐዋርያ ጳውሎስ ኢየሱስ ክርስቶስን በጭራሹ አያውቅም አለች። እንደዚህ ነው ማስተማር ህዝብን ትውልድን።
አላመለከም ነው ያለችው። ቆይ አንዴ፣ አላመለከም ብላ ነው እሷ ልጅ የምትናገረው። ብዙ ጊዜ እውነቷን ነው። ሐዋርያው ጳውሎስ ያመለከ የቱ ጋር ነው ያመለከው?
እንዴት አላመለከም? እንዴ ይሄ ስለሱ ወንጌልና ስለሱ ቃል አይደል እንዴ የታሰረና እስር ቤት የገባ የተንከራተተው ስለማን ነው?
አመለከው የሚለው ቦታ አለ። የቱ ጋር ነው ጳውሎስ ያመለከው?
አዎ፣ ጳውሎስ ሁሉም ቦታ ላይ አንደኛ ጢሞቴዎስን ሁለተኛ ጢሞቴዎስን ሙሉ ማየት ትችላለህ። ሮሜ መጽሐፍን ማየት ትችላለህ።
አንደኛ ጢሞቴዎስ እስኪ ጳውሎስ ምን እንዳለ እንመልከት እስኪ። ልጅነቷን እስኪ አንደኛ ጢሞቴዎስ ላይ
አንደኛ ቀልድ ችግር የለም።
ቀልድ አይደለም። ያ አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን እንዳለ እንመልከት እስኪ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ጳውሎስ ምን አለ? እስኪ ይህን ቃል አንብቢ፣ ይነበባል። ያው
እኔ ጋር አይታይም።
እሺ ምን አለ ጳውሎስ?
ማብራቱ እንትን light ኡ ጋር ስላበራ ማለት ነው።
እሺ ምን አለ ጳውሎስ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው አለ። እንዴ ኢየሱስን ሰው እያለው ነው ጳውሎስ። ምን ታያለሽ?
ሰው የሆነ ኢየሱስ ክርስቶስ ወደ ታች አንብብ።
ቆይ ቆይ፣ ሰው ነው አለ።
ታዲያ ስጋ ለብሶ እኮ ነው ወደ ምድር የመጣው። ስጋ ለብሶ ነው ወደ ምድር የመጣው። ይሄንን አንተም እኔም እናምናለን።
ስጋ ለብሶ ወደ ምድር መጣ የሚል የለም። ሰው ነው የሚል ነው ቃል በቃል እዚህ ጋር ያስቀምጠልሽ። ሰው ነው አይደለም ኢየሱስ ክርስቶስ። ጉድ አመጣሽ ራስሽ እዚህ ኪሎ ብለሽን ጢሞቴዎስ ላይ
ችግር የለም። እኔ እኮ አላፍርም። ያመንኩበትን ጌታዬን አውቃለሁ። አንተ መሐመድ ረሱሉላህ የአምላክ ተላኪ ነው ብለህ እንደምታመን ሁሉ እኔ ጌታ ኢየሱስ ክርስቶስን ሙሉ በሙሉ ስለማያምንበት ደግሞ የወጣሁበትን ቦታ ስለማውቀው ችግር የለም።
እሺ ሰው ነው ወይ ኢየሱስ ክርስቶስ? ጳውሎስ ሰው ነው ይለናል። ምን ትያለሽ?
ስጋ ለብሶ ነው የመጣው ወደ ምድር፣ ስጋ ለብሶ ነው የመጣው።
ወደ ምድር ስጋ ለብሶ መጣ የሚለው የቱ ጋር ነው ያለው?
አለ መጽሐፍ ቅዱስ ላይ።
የቱ ጋር?
ስለኛ ኃጢአት ስጋ ለብሶ መጥቷል። ቅድም ያነበብኩበት የፊልጵስዩስ መጽሐፍ ላይ ራሱ
ሰው ነው እያለ ቃል በቃል ይናገራል።
ይሄ ሌላ ቀንም ቢሆን ይዤ እመጣልሃለሁ። ከመጽሐፍ ቅዱሶች ውስጥ ይዤ እመጣልሃለሁ።
ጳውሎስ ሰው ነው ያለው እዚህ ጋር ትክክል ነው አይደለም? ወይንስ ተሳስቷል?
ወደ ታች አንብባሽ።
ይሄን የጠየኩልሽ ነው፣ መልሽልኝ።
ስጋ ለብሶ እንደመጣ እኔ አምናለሁ። አመንኩ እኮ ስጋ
እዚህ ጋር ስለ ስጋ መግለጹ እሺ፣ በኋላ እናወራለን። እሱ ማስረጃ እመጣለሁኝ አልሽ አይደለ? ስታመጪ ስለ እሱ እናወራለን። እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይለናል። ሰው ነው እያለን ነው ኢየሱስን። ትክክል ነው ወይ ጳውሎስ? ሰው ነው ወይ ኢየሱስ?
Okay፣ ወደ ታች አንብብ።
በፈጣሪ ያው እሺ፣ ራሱንም ለሁሉ ቤዛ ሰጠ ይልም ዘመኑ ምስክርነት ነበረ።
የትም ሳታሳልፍ።
እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ
ቀስ ብለህ አንብብ ለማለትም እንደዚህ አታንብብ። ለአንተም ለእኔም የፈጣሪ ቃል ነው። አክብረህ አንብብ።
እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነት በእውነትም የአሕዛብ አስተማሪ ለመሆን ተሾምኩኝ።
Okay፣ አዋጅ ነጋሪ ስለማን ነው እየተናገረ ያለው?
እውነት
ስለ ኢየሱስ ክርስቶስ ነው ማለት ነው።
አለ ኢየሱስን እዚህ ጋር ሰው ነው አለ። ምንም አዲስ ነገር
ውረድና ወደ ታች አንብብ። አዲስ ነገር አለው አንብብ።
ምንድን ነው አዲሱ ነገር? ሴትዮዋ ነው አይደለም እንዴ? ሰው ነው እያለች ነው እኮ እያለች ነው እዚህ ጋር ኢየሱስ ነው።
No, no, no፣ እሱን ብቻ ይዘህ ማለት ነው። ፍቺውን ሳታነብ አትለፍ። ይሄ ጥሩ አይደለም።
ምንድን ነው እስኪ ንገሪኝ።
No፣ አይደለም። አንተ እንደዚህ ሸፋፍና ማለፍ ሳይሆን ቀጥ ብለህ አንብብ።
ምን ሸፋፍን አይደለም እዚህ ጋር
ይኸው 1000 ምናምን ሰው አለ።
ሰውነቱን የሚቀይረው ነገር የለም እኮ አልኩሽ። ጤነኛ አይደለችም እንዴ? ያው እሺ አንብቢ።
ስጋ ለብሶ እንደመጣው እኮ ማን ወደ ታች አታሳልፎ አታሳልፎ፣ ቀጥ ብለው ወደ ላይ ውጣና አንብቦ፣ ቀጥ ብለው አንብቦ ልስማ።
የትኛው ነው?
አዋጅ ነጋሪ ነኝ ከሚለው ቀጥሎ አንብብ።
አዋጅ ነጋሪ ነኝ እኔ ጳውሎስ። Okay፣ ከዚያ በኋላ ምን አለ? እኔ ጳውሎስ ለእግዚአብሔር ክብር ስል በዋሽ ችግር የለውም። እንዲሁም ደግሞ እኔ እየበዘበዝኩኝ የቤተ ክርስቲያንን አብያተ ክርስቲያንን ይህን ዘረፍኩኝ። ልክ እንደ ጳውሎስ እኔ ሞኝ ነኝ። ሞኝነቴን ጥቂት ብትታገሱ ችግር የለውም። እንዲህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አይደለም ይላል። እንደ ሞኝ ነህ እንደ ጳውሎስ? እውነት ነው።
ወንጌል ሁሉንም ሞኝ ያደርጋል። አዎ፣ ስለ ፈጣሪ ካወቅ ሞኝ ነው የምትሆነው፣ ብልጥ አትሆንም። የዋህ ነው የምትሆነው።
እሺ
ስለዚህ ስለ የዋህነቱ ነው እያወራ ያለው እዚህ ጋር።
እሺ።
የዋህነት፣ ቅንነት
ቀጥልና እስኪ እስከ መጨረሻ አንብበ እስከ መጨረሻ አንብበላቸው
ስለዚህ ኢየሱስ ክርስቶስ ሰው ነው
እኮ እስከ መጨረሻ።
እና
አዎ።
እኮ እስከ መጨረሻ ነው።
አንተ ወደ ላይ ወደ ላይ አትውጣ ነው አይደለም። ለአንተም ሀራም ነው ማስቀረት ሀራም ነው። ወደ ታች ውረድ።
አሁን ያነበብኩት ቃል የለም ራሱ እዚህ ጋር አይደለም ያለው። የሚገርማቸው አለ የተናገርኩት መጽሐፍ ቅዱሳቸው ላይ አለ ጳውሎስ ሞኝ ነኝ እያለ ግን ነገር ግን እዚህ ጋር የለም ምንም ከመጽሐፉ ጋር አንብብልኝ ትላለች እንጂ ምንም አዲስ ነገር የለም። ይሄን ሰው ነው የሚለውን ላለመቀበል ፈልጋለሁ። ገብታችኋል አይደለ?
አዎ፣ ግን አሁን ወደ ታችም ሄድ ብትልህ ማለት ነው።
እኔ ሰው ነኝ ይላል።
አዎ፣ ወደ ታችም ሄድ ብትልህ ማለት ነው። ሴቶች ዝም ይበሉ የሚለውን ነበር ማስነበብ። እሷ ራሷ ይዘጋት ነበር።
ወይኔ ጉዴ! ምን ስራችኋል ቅዱሳኖች፣ ራሳቸውን አትሸውዱ።
ሰላም አለይኩም ወረህመቱላህ።
ለራሳችሁ
ኔትወርክ ያስቸገረኝ ሆኖ አፍ በሉኝ እና በነገራችን ላይ ወሱ ማቴዎስ 9:13
ኧረ ኢብሮ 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 ከባድ ሚዛን ኢብሮ ከባድ ሚዛን ከባድ ስም ነው። አሌክስ አሌክስ አለ አንተ እንዳስታውቅ አሌክስ
ኢብሮ ዝም ብለህ ሰትበኝ ማቴዎስ 9:13ን አንብበው እሱ አንዴ ማቴዎስ 9:13።
አይ ከወረዱ እንግዲህ ስለ መጽሐፋቸው እነሱ ሲኖሩ ጊዜ ነው። እሺ እና ለማንኛውም እሺ
ላላ እዚህ እንትን ብዙ ሰዎች ስላሉ እንዲማሩበት ነው። ኢየሱስ የመጣበት ዓላማ ለምን እንደመጣ ስለሚናገር ነው።
ማቴዎስ ስንት ላይ?
የመጣበት ማቴዎስ 9:13 የመጣበት ዋና ዓላማ ይነግረናል።
ነገር ግን ሄዳችሁ
ኃጢአተኞችን
ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው ይላል።
አለቅ። ነቢያቶች ሁሉ የሚላኩበት ሰዎች ንስሐ ገብተው ከአምላክ ጋር ያላቸው መስተጋብር እንዲያሳምሩ ነው። አይ ይሄ ኔትወርክ እያስቸገረኝ ነው እና
ይሰማል። ቀጥል ብሮ።
ይሄንን ደግሞ የሚያደርገው ምንድን ነው? የአምላክን አሁን ለምሳሌ ስምህን ገለጥኩላቸው ይላል። ለማን? የአምላክን ስም ማለት ነው። ከዛስ የሰጠኸኝን ቃል ሰጥቻቸዋለሁና አለ። ያ የሰጣቸው ቃል ምንድን ነው ብለን ስንል የዘላለምን ሕይወት እንዲሰጥ የተሰጠው ነው። ከማን ዘንድ? ከአምላክ ዘንድ። ዮሐንስ 17 ቁጥር 1 እና 2 ላይ ስታዩት 1 እና 2 እዛ አንድ ላይ ነው። አንድ ያንብብላቸውማ የዘላለምን ሕይወት እንዲሰጥ ተሰጥቶታል። ያቺ የዘላለምን ሕይወት የምታስገኘዋ ዋናዋ ቃል ደግሞ ምንድናት ብለን ስንል አምላክን በአምላክነት ማወቅ፣ መልእክተኛን በመልእክተኛነት ማወቅ የዘላለምን ሕይወት ያስገኛል አለ። ይሄ የአምላክ ሕግና ስርዓት ነው።
ትክክል።
ሁለተኛ ነገር ደግሞ በነገራችን የእሱ ደቀ መዛሙርት የሆኑትን ሰዎች ወንጌል ነግሮ የአምላክን ስም ገልጦላቸው ነው የእሱ አማኞች የተደረጉት። ለዛ ነው ተአምር ሲሰራ በሰዓቱ የነበሩ አጠገቡ የነበሩ ሰዎች አማኞች ምን ይላሉ? ማቴዎስ 9:8 አይታችሁ ከሆነ ሕዝቡ አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበረው ይላል። ለምን ሲባል በአልጋ ላይ የመጣለትን ሽባውን ሰውዬ አምጥተው ፈወሰው። ሲፈውሰው አጠገቡ የነበሩ የእሱ ተከታዮች አማኞች የሆኑ ሰዎች ምን ብለው ያምኑ ነበር? ሰው እንደሆነ። ነገር ግን ይሄ ሰው ከአምላክ ዘንድ ስልጣን የተሰጠው ሰው ነበር። ለዛ ነው ማቴዎስ 9:8 ላይ ዓይናቸው እያየ ተአምር ሲያደርግ ሲያዩ ሕዝቡም አይተው ተደነቁ አለ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሯል። የአልዓዛርን ወንድም እንደዚህ አረማለሽ
እሺ።
እና የአልዓዛር እህትን መታ አንተ በዚህ ብትኖር ኖሮ ወንድሜ አይሞትም ነበረ፣ አምላክ የምትለውን ይሰማሃልና እንዲጸልይ ነው አምላክን እንዲለምን ነው እሷ እንትን ያላችሁ የጠየቀችው። ስለዚህ ይህንን ነው ሌላችሁን ፈልገው ለመቀጥሉ እስኪ tap tap ና copy link አድርጉ። ቅዱሳን እንግዲህ ይህ ሁሉ 1200 እና ወንድማማቾች እያለን 21,000 copy link በጣም ትንሽ ነው። 60,000 ምናምን አስገቡት። እንዲህ copy link ኡን በደንብ አድርጉት።
እሺ።
ቀጥል፣ ጨርሻለሁ።
እሺ፣ ሌሎች ጥያቄ ያላቸው ገባችሁ?
አቡኪም አለ ላውራ እያለ ነበር።
አቡኪ መናገር ተናገር።
አለች ኤፌሶን።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁላችንም ሰላም ብያለሁ፣ ወገኖቻችንም ሰላም ብያለሁ። አይ አንድ ማስታወቂያ እንትን ልበልና ኢንሻላህ ትቀጥላላችሁ። አፎን ነገ ፕሮግራም አለ። ቅድም ተናግሬ ነበረ። ነገ ፕሮግራም አለ በቁርአን ጋር በተገናኘ፣ ከአሕሩፍና ከቂርአት ጋር በተገናኘ ኡስታዝ አቡ ይስራ፣ ኡስታዝ ኤልያህ ማህሙድ እና ኡስታዝ ያሕያ ብኒ ኑሕ የተዘጋጀ ፕሮግራም አለን። የቤት ነው ፕሮግራሙ የሚሆነው ነገ ማታ 3 ሰዓት ላይ። እሱን ጋብዘው እያሉ ነበር። ከተመቸ ይመጣል። ፕሮግራም ካለው ደግሞ እሱም ፕሮግራሙን ያካሂዳል ማለት ነው። ኢንሻላህ ነገ ማታ 3 ሰዓት ላይ የለቀቁት ቪዲዮ አለ። ያን በመመልከት ያንን ኮፒ ምንድነው repost አድርጉ፣ like አድርጉ። ኢንሻላህ ፕሮግራሙ ላይ ደግሞ ያው ጥያቄ ያላቸው አካላቶች ጥያቄያቸውን መጠየቅ ትችላላችሁ፣ ወገኖችም ሁላችሁም ብትሆኑ ማለት ነው። ኢንሻላህ የኡስታዞች ፕሮግራም ስለሆነ እንዳትቀሩ። እሱም ከተመቸ ይመጣል፣ ካልተመቸ ደግሞ ያው የእሱ ደግሞ ይበልጣል እዚህ እየሰራ ያለው። ኢንሻላህ እንደዛ እንቀጥላለን። ቀጥሉ እንግዲህ።
እና መርሃባ ሰዎች ወገኖቻችን ንስሐ ግቡ፣ የዘላለምን ሕይወት ታገኛላችሁ እንጂ ደምን አምላክ አንድ ሰው ቅጠል በላ ብሎ ደም ማየት አለብኝ ብሎ አያምንም።
ኤፌሶን ጋር ቀጥሉ። ኤፌሶን ጋር ቀጥሉ።
አንድ ሰው እንግዲህ ምንም ማድረግ አልችልም።
እሺ፣ የገባችሁ ልጆች ጥያቄ ያላቸው አቡዲ ወይንም ልሳነኝ ሰላም።
ኤፌሶን ናት። ቀጥሉ። እሱ
እሺ፣ ልሳነኝ ይላል።
ሰላም።
እንዴት ነሽ?
እንዴት ነህ? ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። በክርስቶስ ኢየሱስ አምላክነት ዙሪያ ያነሳኸው ጥያቄዎች አሉና ኢየሱስ ክርስቶስ እውነተኛ አምላክ፣ እውነተኛ ጌታ፣ እውነተኛ ፈጣሪ እንደሆነ መጽሐፋችን ይናገራል። በዛ ጉዳይ ላይ ለምሳሌ የብርሃን ዓለም ቅዱስ ጳውሎስ አሁን ያነበብከው ላይ እንዲሁም ደግሞ በሌላ መልእክቱ ላይ ብርሃን ዓለም ቅዱስ ጳውሎስ ምን ይላል? ጌታ ኢየሱስ በስጋ የተገለጠ አምላክ እንደሆነ ተናግሯል ማለት ነው። እና ለምሳሌ ሮሜ ጸሐፊ በኋላ ነው፣ ሮሜ 9:5 ላይ ምን ይላል? ቅድም በስጋ እንደመጣ አይናገርም ስላልክ ነው እና በስጋ እንደመጣ የሚናገረው ይኸው እናያለን። እናያለን አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ አለ። Okay፣ እርሱም ከሁሉ በላይ ለዘለዓለም የተባረከ አምላክ እንደሆነ ይናገራል ማለት ነው።
በስጋ አልመጣም አላለም። እንደሱ አይደለም የተባለው። እስኪ ድገሚ ያልኩትን።
በስጋ እንደመጣ ወይ ደግሞ ክርስቶስ ኢየሱስ። እሺ፣ ምንድን ነው ያልከው? ስለዚህ በስጋ መምጣቱ ታምናለህ?
አላልኩም፣ እንደሱ አላልኩም። አሁን ማውራት የፈለግሽው ስለ ኢየሱስ ክርስቶስ አምላክነት ነው።
አዎ።
ጳውሎስ አምላክ እንዳለው ለኢየሱስ ክርስቶስ ይናገራል። ምን ትያለሽ?
መጀመሪያ ይሄንን ታምናለህ? ኢየሱስ ክርስቶስ አምላክ እንደሆነ መጽሐፉ እየተናገረ ነው። So ኢየሱስ ጳውሎስ አምላክ ነው ብሎ ይናገራል።
ወደ እሱ እንመጣለን፣ ችግር የለም። በግልጽ ቃል ለኢየሱስ አምላክ አለው ብሎ ጳውሎስ ይናገራል። ምን ትያለሽ?
ችግር የለም፣ ወደ እሱ እንመጣለን። እኔም እዚህ ጋር ክርስቶስ በስጋ እንደመጣ እንዲሁም ደግሞ አምላክ እንደሆነ ይናገራል። ትቀበላለህ?
ኢየሱስ ክርስቶስ አምላክ ሌላ ሰዎች
ጳውሎስ ራሱ ማለት ነው። እዚሁ ላይ ራሱ ይኸው በስጋ የተገለጠ አምላክ ነው ይልሃል። ትቀበላለህ ወይ ነው?
መርጠሽ ነው የምትቀበይው የጳውሎስን ንግግር? ነይ ተመልከች።
አንተ ራስህ መርጠህ ነው የምትቀበለው የጳውሎስን ንግግር። እሱን ነገር እሱን እኔ አስረዳሃለሁ፣ ችግር የለውም። መጀመሪያ ጌታ ኢየሱስ የተባረከ አምላክ እንደሆነ ትቀበለዋለህ ጳውሎስ እያለህ ነው።
ነይ እዚህ ጋር ምን ይላል? አንብቢ።
ችግር የለውም እመለሳለሁ። በሰማያዊ ስፍራ ከፍ አድርግ እስኪ፣ ከፍ አድርገው አነብልሃለሁ። እሺ ከፍ አድርግልኝ።
ወዴት?
አነብልሃለሁ።
ወዴት ላንሳልሽ?
ከፍ አድርገው ከሶስተኛ ቁጥር ወደ ላይ ወይ ደግሞ ከላይኛ። እሺ፣ በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመን ከእግዚአብሔር ከአባታችን ከጌታችንም፣ ልብ በሉ ጌታችንም ነው ያለው። በነገራችን ላይ
ጌታችንም አይልም፣ ማስተካከል።
ከጌታችንም
ጌታችንም አይልም።
ከጌታም ይላል። እሺ አንዴ ላንብብልህ። ከእግዚአብሔር ከአባታችን ከጌታም ነው የሚለው። Okay፣ ከጌታም ነው የሚለው።
ጌታ ማን ያደረገው? ጌታ ማን ያደረገው?
እንመለሳለን፣ አይዞህ። ስለዚህ
ትኩረት ለመሳብ ብለሽ
ና ና ና፣ እዛ አድርገው፣ እዛ አድርገው። ጌታ ቆይ ማን እንዳደረገው እናያለን። ችግር የለውም።
አዳምጪ። ልትወያይ ነው የገባሽው አይደለ? ወይንስ ልታስተምሪ ነው የገባሽው?
አይደለም፣ አይደለም። አሁን እኔ ጌታ ኢየሱስ እውነተኛ አምላክ እውነተኛ ፈጣሪ እንደሆነ ላሳይህ ነው።
የገባሽው ረጋ በይ አንዴ፣ ቀስ በይ፣ አትንጫጪ።
እውነተኛ ጌታ እውነተኛ ፈጣሪ እንደሆነ ላሳይህ ነው።
ባሪያ ነው፣ እኔ እነግርሻለሁ። መጽሐፍ ቅዱስ ላይ አገልጋይ ነው፣ ሌላ ነገር አይደለም።
Mute አታድርገኝ፣ mute አታድርገኝ። እኔ ደግሞ ፈጣሪና ጌታ እንደሆነ ላሳይህ።
የመጨረሻ ነው፣ ይኸውልሽ፣ የመጨረሻ mute ኡን አነሳልሻለሁ።
Mute አታድርገኝ።
ትወያይ ታዳምጫለሽ፣ ከእኔ ጋር ትወያያለሽ ወይንስ ልታስተምሪኝ የመጣሽው?
እሺ፣ አሁን እኔ ጌታ ኢየሱስ እውነተኛ አምላክ እውነተኛ ፈጣሪ እንደሆነ ከአንተ ጋር ልወያይህ ነው የመጣሁት።
ቃሉን እያነበብሽ እስካለ ድረስ ትጠየቂያለሽ። በምታነቢው ቃል ላይ ጌታ ማን ነው ያደረገው?
ላብራራ፣ ላብራራ።
ማን ነው ጌታ ያደረገው?
እዚህ ጋር ጌታ አደረገው የሚል የለም፣ እዚህ ላይ የለም። ሌላ ቦታ ካለ ታመጣዋለህ እኮ። እዚህ ጋር መረጃ መጣ አይደለ? መረጃውን ላብራራልህ።
አይጠበቅበትም። ጌታ ተደርጎ ነው አይደለም? ኢየሱስ ክርስቶስ
ላብራራልህ፣ አልተደረገም። ላብራራልህ እዚህ ላይ ጌታ
ተደርጓል። ተደርጎ ነው። ማስረጃ ልስጥሽ?
በነገራችን ላይ እዚህ ያላችሁ ሁላችሁም ጌታ ኢየሱስ እውነተኛ አምላክ እንደሆነ መጽሐፉ ይናገራል። ስለዚህ ይሄ ላሳየው።
ነይ፣ ጌታ ያደረገው ማን ነው? ነይ።
ይሄ ላሳይ፣ ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ጳውሎስ በደንብ አድርጎ ተናግሯል።
ተረጋጊ። ምን ይላል እዚህ ጋር? አንድ ጊዜ
ሐዋርያቶች mute አታድርገኝ፣ mute አታድርገኝ።
Mute ያደረገሽ የለም። አንብቢ ነይ።
የአሁኑ ያው በነገራችን ላይ አሁን የመጣው መረጃ ማለት ነው። ሌላ ደግሞ መረጃ መጣ። ያው ጌትነቱ ስለ